አቶ በረከትን ያልፈለጋቸው የአማራ ሕዝብ እንጂ ብአዴን አይደለም። በስናፍቅሽ አዲስ። አቶ በረከት ስምዖን ተባረሩ የሚለው ቃል ስማቸውን ተከትሎ ለመጠራት መብቃቱን የተቀበሉት አይመስሉም። የመባረራቸው ምክንያት አሁን ያለው የብአዴን አመራር ደባ እንደሆነ እየነገሩን ነው። ለጋዜጠኛ ስልክ ባለማንሳት የሚታወቁት ኩሩ ሰው ባገኙት አጋጣሚ ሁሉ ጠይቁኝ እመልሳለሁ ባይ ሆነዋል። እኔ ብአዴንን መወንጀላቸው ገርሞኛል። ብአዴን ጉያው የከተታቸው ገበናቸውን የሸፈነ ነበር። ባጎረሰ እጁ የነከሱት ፓርቲ ከሕዝቡ የእሳቸው ክብር በልጦበት እንዳይዋረዱ ብዙ ጥሯል። ከ10ሩ አማሮች 8ቱ አቶ በረከትን አምርረው ይጠላሉ። እሳቸውን ለመውገር ደብረ ማርቆስ ሆ ብሎ ሲወጣ ቁጭቱ መትረፋቸው ወይም ሙከራው መክሸፉ እንደነበር አይተናል። ብአዴን ሰው ሰብስቦ በረከት የሚለው ስም ሳይነሳ ቀርቶ አያውቅም። ጎንደርን ጨምሮ በሁሉም የአማራ ክልል አካባቢዎች አማራ አይደሉምና አይወክሉንም በሚል ቅሬታ የሚነሳው ተቃውሞ በረከት የአማራ ጠላት ነው ወደሚል ድምዳሜ አምርቷል። ይሄ የሆነው ዛሬ አይደለም። ሚዲያው በአቶ በረከት እጅ ያለ መንግስት ሆነው እንደ መንግስት ያሻቸውን በሚያደርጉበት ዘመንም ነው። ከባለ ሀብት እስቲምና ሳሙና ወስደሃል በሚል በሙስና የተከሰሱት አቶ መላኩ ፈንታ እስር ቤት ሲገቡ እጃቸው አለበት የተባሉት አቶ በረከት በሼህ መሐመድ ሁሴን አላሙዲ ገንዘብ መጽሐፍ ያሳተሙ፣ የታከሙና ወዳጅነታቸውን በአደባባይ ሳይቀር ያሳዩ ነበሩ። በዚህ ሁሉ የሕይወት ዘመናቸው ግን የአማራ ሕዝብ በልቡ ቂም ቋጥሮ ቀን ይጠብቅ ነበር። ቀን የሚያስጠብቀው አጋር የሚሆን መሪ ማጣት እንጂ ፍርሃት አልነበረም። ዛሬ አቶ በረከት ዘራቸው ከኤርትራ እንደሚመዘዝ ሲናገሩ አደመጥን። ግን በወገኖቻቸው ላይ ጨክነዋል። ቤት ንብረታቸው ሲዘረፍና የዓይናችሁ ቀለም አላማረንም ተብለው ከአገር ሲባረሩ ፊት አውራሪና አውራ ሹመኛ ነበሩ። ለኤርትራውያንም ለኢትዮጵያውያንም ሆነዋል ብዬ አላምንም። የራሳቸውን ባላውቅም ለማንም ያልሆነ ሰው ሕዝብ ጫንቃ ላይ ሆኜ ካልቆየው ብሎ መሟገት አይጠበቅበትም። በበኩሌ ጨርሻለሁ። መልካም ቀን።